ሰላም ለእናንተ ይሁን ቤተሰቦቼ፣ ሁሉ ሰላም ነው ወይ? እንግዲህ እግዚአብሔር ይመስገን፣ እግዚአብሔር ጠብቆ ለአዲስ ዓመት አሻግሮናል። ክብር ለስሙ ይሁን። እዚህ ጋር እንግዲህ እንደምትመለከቱት አምቦሃ ነው ያለውና አምቦሃና ማር ነው ዛሬ የማሳያችሁ። አምቦሃና ማር እንግዲህ ለአንድ ብርጭቆ አንድ የሾርባ ማንኪያ ማር፣ ንጹህ ማር ይበቃል ማለት ነው። አጠቃቀማችን አምቦሃውን ማር አምቦ ውስጥ ጨምረን መበጥበጥ ነው። ሊገነፍል ስለሚችል ግን በብርጭቆ ነው ማድረግ ያለብን፣ በሰፋ ባለ እቃ ማለት ነው። እንደሱ አድርገን ከተዋሃደልን በኋላ የምንጠቀመው እንግዲህ ለሆድ ቁርጠት ሲያቅለሸልሸን ወይም ደግሞ ምግብ በልተን ሳይፈጭልን ሲቀር፣ ብቻ በቃ ሆዳችንን ሳይስማማን ሲቀር ወይ ሲከብደን ነገር እንደዛ ሲሆን አምቦ በማር በጣም ቤት ውስጥ መጠቀም ያለብን ነገር ነው እላችኋለሁ። እንግዲህ ይንተከተካል። አይታችሁት ከሆነ ልክ ማሩን ስንጨምርበት እንደሚፈላ ውሃ ነው የሚንተከተከው። ከዛ እንደዛ ተንተክትኮ ካበቃለት በኋላ በደንብ አድርገን፣ ንጹህ ማር ከሆነ ያው ቶሎ አይዋሃድም። እስከሚዋሃድ ድረስ ጠብቀን አንድ ብርጭቆ ለአንድ ጊዜ ይበቃናል። እንግዲህ እሱን ብንጠቀም ከ10 ከ15 ደቂቃ በኋላ ለውጡን እናየዋለን ማለት ነው። አንዳንድ ጊዜ ምግብ ከበላን በኋላ የማይመች ስሜት ይሰማናል። ወይ ደግሞ በመኪናም በፕሌን በብዙ ነገር ሰው ሲንቀሳቀስ አይመቸውም። በዛም ሰዓት ረዥም መንገድ በመኪና ለሚጓዝ ሰው ይህንን ይዘው ቢንቀሳቀሱ በጣም ጥሩ ነው እላለሁ። ለሆድ ህመምም ያገለግላል። እንግዲህ ሆድ በጣም እንትን ካለ በጣም ፍቱን ነው እላችኋለሁ። እንግዲህ ውድ ቤተሰቦቼ እኔ ስለተጠቀምኩበት እንግዲህ ለእናንተም ይዤላችሁ ቀርብ ያለው የምታውቁም አላችሁ። እንግዲህ ያው ላስታውሳችሁ ነው ብቅ ያልኩት እላችኋለሁ። አምቦዋ በማር በጣም ለጤና ጥሩ ነው። ጋዙ ሳይወጣ ማለት ነው፣ ሳይፈስ ቀስ ብለን ማሩን ስንጨምር ስለሚገነፍል ቀስ ብለን አዋህደን ያንን ቀስ ቀስ እያልን፣ ባንዴ ሳይሆን ቀስ እያልን እየተጎነጨን ቀስ ቀስ እያልን እየጠጣ ነው ለውጡን እናያለን ማለት ነው። ማሩ ግን ያው ንጹህ ማር መሆን አለበት። ቀዩም ነጩ ማር የትኛውም ንጹህ ማር መሆን ይችላል። በአሁኑ ሰዓት ገበያ ላይ ያሉ ማሮች ብዙ ጊዜ ያው ስኳር ምናምን የተጨመረባቸው ስላሉ እነሱን መለየት ያስፈልጋል። እዚህ ጋር የኔን ማር እንደምትመለከቱት ንጹህ ማር፣ ነጭ ማር ነው። ስለዚህ እናንተም አጠገባችሁ ያለውን ንጹህ ማር ከአምቦ ውሃ ጋር በመቀላቀል እንግዲህ ለሆድ ህመም፣ ለቁርጠት፣ ሆዳችሁን ቶሎ ቶሎ ወደ toilet የሚያስኬዳችሁም አይነት ከሆነ፣ ያልተመቻችሁ አይነት ምግብ በልታችሁም ሊሆን ስለሚችል ይሄ እንግዲህ በጣም ፍቱን ነው እላችኋለሁ። ውድ ቤተሰቦቼ እዚህ ጋር እንደምትመለከቱት እንግዲህ እየተንተከተከ ነው። በጣም ይንተከተካል ማለት ነው። ልክ እንደሚፈላ ውሃ ነው እንግዲህ የሚሆነው። ማሩ እንግዲህ ያው ብዙ ከአበቦች ከምናምን ብዙ ነገር እንግዲህ ንቧ ለቅማ ደክማ ስለምትሰራው እንግዲህ በጣም ለሆዳችንም ጠቃሚ የሆነ ነገር፣ ንጥረ ነገር፣ መድኃኒት ይዟል ማለት ነው። እንግዲህ አንድ የሾርባ ማንኪያ ማር ከንጹህ ለብ ካለ ውሃ ጋር በየጠዋቱ በየዕለቱ አንድ ብርጭቆም ብንጠቀም እሱም ደግሞ ለጤና በጣም ጥሩ ነው እላችኋለሁ። ውድ ቤተሰቦቼ እንግዲህ እናንተ ሞክሩት። ንጹህ ማር መሆን አለበት። እንግዲህ ማር ለብዙ ነገር ይጠቅማል። ለፊታችን ቆዳ እንዳይጠቋቁር፣ እንዳይጨማደድ፣ እንዳይሳሳብን፣ ከፀሐይ ከምና የመጣውን ጥቁረትም የማስለቀቅ እንግዲህ ጉልበት አለው ማለት ነው የተፈጥሮ ንጹህ ማር። ስለዚህ ለፊታችንም ብጉር ጥሎት የሄደው ጠባሳ ካለ እሱንም ያስለቅቃል በሂደት። አንድ ቀን ሁለት ቀን ተቀብተን ብቻ መተው ሳይሆን ለ2 ወር ለ3 ወር መሞከር ነው ያለመታከት። በንጹህ በታጠበ ቆዳ ላይ እየተጠቀምን ከዛ በኋላ በውሃ ብቻ ለሰስ ባለ ውሃ እየተጠቀምን ቆዳችንን እንግዲህ ማጥራት እንችላለን ማለት ነው። በ3 ቀን አንዴ በቂ ነው ለቆዳችን ማለት ነው። ማርና አይናችንንም ስር ብንቀባው ምንም side effect የለውም። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት ዝግጅት ይህንን ይመስላል። አዳዲስ ወደ እኔ ቻናል የተቀላቀላችሁ ውድ ቤተሰቦቼ በጣም አመሰግናለሁ። ለነባሮችም በጣም ምስጋና ላቅ ያለ ነው። እንግዲህ ቻናሌን subscribe፣ like፣ share እያደረጋችሁ ደግፉ እላችኋለሁ። ውድ ቤተሰቦቼ ለዛሬ የነበረኝ ቆይታ ይህንን ይመስላል። እግዚአብሔር ሀገራችንን፣ ሕዝባችንን፣ እኛን ይጠብቀን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ፊቱን ያብራልን፣ እግዚአብሔር ይራራልን እያልኩኝ የዛሬውን ፕሮግራሜን በዚሁ ጨረስኩኝ። Bye bye።